ጤና ይስጥልን ፕሮፌሰር፣ እንደምን አሉ?
ደህና፣ እግዚአብሔር ይመስገን። ጤና ይስጥልኝ።
በቅድሚያ ያው ሀዘኑ የእርሶም የሁላችንም ነው። እኛም የተሰማንን ሀዘን ለመግለጽ እንወዳለን። እየበረቱ እንዳሉ እንገምታለን።
ልክ ነው። አመሰግናለሁ።
እሺ ፕሮፌሰር መስፍንን ነው የምናነሳሳውና እንደው ከእርስዎ ጋር ያላቸው ትውውቅ፣ ጓደኝነት፣ ጅማሮ መነሻውን በተወሰነ መልኩ ብናነሳ ደስ ይለናል ፕሮፌሰር።
እሺ፣ እሺ። ጋሽ መስፍንን ማቀው በልጅነቴ ነው ጀምሮ ነው ማለት እችላለሁ። ማለት ውጭ ሀገር የድህረ ምረቃ ትምህርት ተማሪ በነበርኩበት ጊዜ ነው የማውቀው እና መጀመሪያም በቅጡ የተገናኘ ነው ሶማሊያን በተመለከተ ቲሮል የሚባል ስፍራ ጣሊያን ሀገር በፈረንጆች 69 ይመስለኛል ወይም 68 ባልሳሳት፣ እና ያኔ ከኬንያ ከኢትዮጵያና ከሶማሊያ ምሁራን ተሰብስበው ውይይት አድርገው ነበር ስለ ሶማሌ ችግርና እዛ ላይ ነው በደንብ የተገናኘ ነው ለመጀመሪያ ጊዜ። እና ከዛ በኋላ of course ለምሳሌ በስልጣን ሽግግር ጊዜ ለንደን ከወታደራዊ ስርዓት ወደ ኢህአዴግ በነበረው ሽግግር አብረን ነበር ለንደን። ከዛም ከአደባባይ ውጭ በግል ዘወትር እንገናኝ ነበር እና ሁልጊዜም ሀሳብ መለዋወጥ በይበልጥ ደግሞ መከራከር ነበር። በጠቅላላው ጋሽ መስፍን ሀገሩን አፍቃሪ፣ ለሕዝቡ ተቆርቋሪ እንደ ከአፄ ኃይለ ሥላሴ ዘመነ መንግስት ጀምሮ እስከ ዕለተ ዕረፍቱ ድረስ እንደነበር ብዙዎቻችን እናውቃለን።
በኢትዮጵያ ፖለቲካ ውስጥ ለውጦች ውስጥ ቀደም ሲል እንደጠቀሱት ከአጼ ኃይለሥላሴ እስካሁን ድረስ በተፈጠሩ ለውጦች ውስጥ ፕሮፌሰር ነበሩና እንደው በኢትዮጵያ ፖለቲካ የሽግግር ወቅት እንደዚሁም የዲሞክራሲ ስርዓት ግንባታ ጅማምሮች ላይ የፕሮፌሰር አበርክቶ እንዴት ያለ ነው ብሎ መጥቀስ ይቻላል ፕሮፌሰር አንድሪያስ?
አዎ፣ እንዳልኩት የኢትዮጵያ ሕዝብ ከችግር ከጠኔ ከወሎ ረሀብ ጀምሮ እንዲላቀቅ ሰብአዊ መብቱ ማለትም ነጻነትና እኩልነቱ እውቅናና ክብር እንዲያገኝ አያሌ ጥረትና ቆራጥነት አሳይቷል። በተጨማሪ ደግሞ ለባለስልጣናት አሻፈረኝና እምቢተኛነቱን በግልጽ በገሃድ ያሳይ ነበር። በተወሰኑት ተግባሮች ደግሞ ለምሳሌ ደርግ ወታደራዊ መንግስት ባቋቋመው በአፄ ኃይለ ሥላሴ ሹማምንት የምርመራ ኮሚቴ ይመራ ነበር። ከዚያም በኋላ በጽሁፍ፣ በአንደበት፣ በተግባር ኢትዮጵያና ሕዝቧ ወደፊት የሚራመዱበትን አቅጣጫ ለመቀየስ ሀሳቡን፣ ድካሙን ይሰነዝር ነበር።
እንደው ፕሮፌሰር ላመኑበት ነገር ሀሳባቸውን ከመግለጽ ወደ ኋላ የማይሉ ሰው ናቸው፣ ቀደም ሲል እርሶም እንደጠቀሱትና እንደው በተለየ መንገድ ፕሮፌሰር አንድሪያስ የፕሮፌሰርን ሀሳብ ሰዎች በበቂ መልኩ ተረድተናቸዋል ፕሮፌሰርን?
እንግዲህ ማለት የትግል የአደባባይ ስራው ጊዜ ረጅም ስለሆነ ምናልባት ሁሉንም በቅጡ የማያውቁ ሰዎች ላይ ሊኖሩ ይችላሉ። ነገር ግን በተቻለው መጠን ኢትዮጵያውያን ከድህነት ከጠኔ ውርደት እንዲላቀቁ እኩልነታቸው፣ ነጻነታቸው፣ አንድነታቸው እንዲከበር ሰፊ ጥረት አድርጓል። ይህንንም ስል እና ይህንንም ሳደንቅ በአቋምና በሀሳብ ሁልጊዜ እንስማማለን ማለት አይቻልም። ዘወትር እንሟገት ነበር። ግን ከመቶ ሰው ጋር ከመስማማት ከጋሽ መስፍን ጋር መሟገት፣ መጣላት፣ መከራከር ይሻላል።
እንደሚታወቀው ፕሮፌሰር መስፍን ወልደማርያም ጠንከር ያሉ ትችቶችን ይሰጣሉ። የእሳቸው ፍላጎት ወይም ደግሞ ያሰቡት ባለመተግበሩ የተፈጠረ ነው ብሎ መጥቀስ ይቻላል ወይስ የተለየ እንደው ነገር መጥቀስ ይቻል ይሆን ፕሮፌሰር አንድሪያስ?
አንደኛ ብዙ ጊዜ እንደሚያስታውሰን በሰላማዊ ትግል ያምን ነበር እና ለምሳሌ የጋንዲ በጣም አድናቂና አክባሪ ነበር። በተጨማሪ ደግሞ ማለት አሁን የወሎ ረሀብ በአፄ ኃይለ ሥላሴ ጊዜ ባልተነገረበት ወቅት አንድ ቡድን ይዞ እዛ ድረስ ሄዶ ነበርና ይሄ ምስክርነቱ ረሀቡን ለማጋለጥ በጣም ጠቃሚ ነበር። እንዳልኩት ከወታደራዊ ስርዓት ወደ ኢህአዴግ ሽግግር ጊዜም ለኢትዮጵያ ሕዝብ ነጻነትና እኩልነት ብዙ ሀሳብ አቅርቦ ነበር። ጠቅላላ በአደባባይ ብቻ ሳይሆን ወጣቶችን ደግሞ በሚያነሳሳ መልክ ነበር ብዙ የሚሰራው።
እንደው ቀደም ብለን ለማነሳሳት ሞክረናል ፕሮፌሰር አንድሪያስ እና በጣም ጠንከር ያሉ ሀሳቦችን ይሰጣሉ። ፕሮፌሰር መስፍን ላመኑበት ነገር ሀሳቦችን ይሰነዝራሉ። ይሄ በመንግስታት መለዋወጥ ውስጥ ያልተለወጠ ባህሪያቸው ተደርጎም ይነሳል እና ፕሮፌሰር መስፍን ወልደማርያም የስልጣን ሰው ነበሩ ብሎ መጥቀስ ይቻላል? አንዳንድ ሀሳብ የሚናገሩ ሰዎች ስልጣንን ከመፈለግ ከመሻት ጋር ያገናኛሉና እንደው የቅርብ ወዳጁ ነዎትና ያውቋቸዋል በተለየ መንገድ። እዚህ ላይ የሚነግሩን ነገር ምንድን ነው ፕሮፌሰር አንድሪያስ?
እኔ እንደማውቀው ለስልጣን ለማዕረግ የሚጓጓ ሰው አልነበረም በጭራሽ። እውቅናና ተደማጭነት በህዝብ ዘንድ ማግኘቱን ነበር በጣም የሚያከብረውና የሚፈልገው።
ፕሮፌሰር አንድሪያስ ያው የቅርብ ጓደኛዎት እንደመሆናቸው መጠን ፕሮፌሰር መስፍን ከሳቸው ሰብዕና ትውልዱ ምን ሊማር ይችላል? አሁን የሚገኘው ትውልድ?
አንዱ የሚመስለኝ ነገር ምንድነው፣ አንድም ሰው ቢሆን ለሀገሩ ለወገኑ ብዙ ነገር ማድረግ ይችላል ብቻውን እንኳን። እና አብዛኛውን ጊዜ ጋሽ መስፍን የምንም ድርጅት የምንም ማህበር አባል አልነበረም። በመጠኑ ፖለቲካ ውስጥ ተሳትፎ ነበር። ይሄ በቅንጅት ጊዜ ይመስለኛል። ግን አንድ ግለሰብ ምን ያህል ህዝብን በማነቃቃት በማሰባሰብ ምን ያህል ማድረግ እንደሚችል ጥሩ ምሳሌ ነው። በተጨማሪ ደግሞ በወጣቶች በመጪው ትውልድ የነበረው ተስፋና እምነት ከፍተኛ ነበር እና ይሄ ኃይለኛ ቅርስ ይመስለኛል።
የተለየ ባህሪያቸውን ብናነሳ ደስ ይለኛል። እንደው ምን ይወዳሉ? ምን የሚያዘወትሩት ነገር አለ? ከእርስዎ ጋር ሲገናኙ የምትጫወቷቸው፣ የሚያዝናናችሁ፣ የምታዳምጧቸው ሙዚቃዎችም የተለየ የሚስቧችሁ ነገሮች ካሉ እንደው የፕሮፌሰር ባህሪን በቅርበት ስለሚያውቁ የተለዩ ባህሪያቸውን፣ የሚያዝናናቸውን፣ የሚወዷቸው ነገሮች እንወቅ እስቲ ፕሮፌሰር አንድሪያስ።
እሺ፣ አንባቢ ነው። በጣም ክርክርና ሙግት ይወዳል። ላለመስማማት ሁልጊዜ ዝግጁ ነው እና ሌላውም ሰው ከእሱ ጋር ባይስማማ ቅሬታ የለውም እና የማይፈልገውን አቋምና ሀሳብ በአክብሮትና በትህትና ነበር የሚቀበለው። በጣም ተጫዋች ነው ጋሽ መስፍን። ማንበብ ይወዳል። ዘወትር የሚከናወነውን ነገር በዓለምም ሆነ በተለይ በሀገሩ በቅርብ ይከታተላል እና ይሄ ደግሞ ገና ወጣት በነበረበት ጊዜ ብቻ ሳይሆን አሁን ታሞም ሸምግሎም በነበረበት ዘመን ልክ እንደዛው ነበር
ሙዚቃ ይወዳሉ? ፊልም ያያሉ?
ይመስለኛል። አዎ።
እናመሰግናለን። ያው ፕሮፌሰር አንድሪያስ እሸቴ
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እንደው መጨረሻ ላይ ከእርስዎ አንጻር አሁን እንዴት ነው ጤናዎት፣ ምን ደረጃ ላይ ነው የሚለውን እንወቅና እንሰነባበት። ፕሮፌሰር ስላገኘነዎት።
እሺ፣ ደህና ነኝ እኔ እግዚአብሔር ይመስገን። ያው እርጅና አለ፣ ነገር ግን I think የማሰብ የመጻፍ ችሎታዬ እንዳለ ነው። ሰውነቴም እንዳልኩት ቢደክምና ለማንኛውም ጋሽ መስፍን የምናስታውሰው ዘወትር በመሀላችን አለመኖሩ የሚያሳዝነን ሰው ነው። አመሰግናለሁ በጣም።
እሺ፣ የፕሮፌሰር መስፍን ወልደማርያም የቅርብ ወዳጅም ጓደኛም ነዎትና ስሜትዎትን እና ደግሞ የእሳቸው የተለዩ ሰውኛም ፖለቲካዊ ሰብዕናዎችን አስመልክቶ ለሰጡን ማብራሪያ በአድማጮቻችን ስም አመሰግናለሁ። ፕሮፌሰር አንድሪያስ መልካም ጤንነት ለእርስዎም እንመኛለን።
አመሰግናለሁ እኔ ወንድም። እሺ።
እሺ አድማጮቻችን እንቀጥላለን። አብራችሁ ነው።
እኔ ሕይወቴን በሙሉ ሰርቼ ለእኔ ያወጣልኝን የኢትዮጵያ ሕዝብ ለመክፈል አልችልም። ከደሞዜ ውጭ ብሰራ፣ ለሰዎች ብዬ ብራብ፣ ለሰዎች ብዬ ብጠማ፣ ለሰዎች ብዬ ብታረዝ ምን ያደርጉኝ ነበረ? ምን ያህል ያመሰግኑኝ ነበር እያልኩ አስባለሁ።
ሞት ምርጫን ባወቀው እንዴት በወደድ ነው፣ ስንዴን ከእንክርዳዱ ለይቶ ቢያስቀረው፣ ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋጉን ዳግመኛ ቢፈጥር። ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋጉን ዳግመኛ ቢፈጥር። ምናለ ደጋጉን ዳግመኛ ቢፈጥር። ምናለ ደጋጉን ዳግመኛ ቢፈጥር።